ስትፈልግ ትመጣለህ ምናምን መቼ የማይቀር ነገር ነው። ንገሪኝ ብዬ እኔ መች መለሰች ነግራኛለች። ታስቡት አስተሳሰብ
እውነት ለመናገር እናንተ ግራ ተጋብታችሁ እኛንም ግራ አጋብታችሁናል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንግዲህ ሀይሜና ብሩኬ ሳይታረቁ ተመልሼ አልመጣም ብዬ ነበር፣ ግን ነገሮች ሁሉ አላስቻሉኝም። ተመልሼ መጥቻለሁ። ቤተሰብ ዛሬ የመጣሁበት እንግዲህ ያየሁት ቪዲዮ እንደተረዳሁት ማለት ነው በጣም ብዙ አወዛጋቢ ነገሮች ነው ያሉት ማለት ነው። በጣም ሀይሜም ይፋ፣ ይቅርታ ሀይሜ ያልኩኝ ማሂዬ ይፋ ማድረግ አልፈለገችም። ሀሰንም ቪዲዮ አለ ፎቶ አለ ብሎ ነበር። በእርግጥ ቪዲዮና ፎቶ ምንም ጥቅም የለውም። ያኔ ህግ ጋር ከቀረበ ማስረጃ ሊሆን ይችላል እንጂ ምናልባት እሱ ውጭ ሀገር የሚመላለስ የሚሄድ ከሆነ እኮ እስካሁን ሄዷል እሱ ብሩኬ ሲገባ ማለት ነው። Anyways ስልኩ ካለ እኮ ስልኩ የት እንዳለ በ location ማወቅ ይቻላል። እንደዛ ይመስለኛል። እኛ አሁን እዚህ ኤመራት ላይ አንድ ሰው የት እንዳለ ምናምን በስልኩ ማወቅ እንችላለን። ስለዚህ ሀገራችን ላይም እንዲህ አይነት ነገር አለ ብዬ አስባለሁ። ማለት እንዲህ አይነት application ይከፈታል ብዬ አስባለሁኝ። ብቻ ይኖራል፣ እንደዛ ማወቅ ይቻላል። ሌላው ሲቀጥል ማህዬ ይሄ ነገር አንዴ ሚዲያ ላይ ወጥቷል። ሚዲያ ላይ እስከወጣ ድረስ እነዚህ ሁለት ልጆች እነሱ ባልጠበቁበት ሰዓት ባላሰቡት ሰዓት የሆነ ነገር ቢያረጋቸውስ እነሱን ማስወገድ ነው የፈለገው በ voice እንደሰማ ነው ማለት ነው። So ስለዚህ አሁን ብሩኬ ከነበረበት ተመልሶ መጥቷል። ስሜታዊ ሆኖ ነው የመጣው፣ ተቀይሮ ነው የመጣው። ቢቀየርም አይፈረድበትም። አንደኛ የሚዲያው እርግጫ፣ ሁለተኛ ነገር ደግሞ ሲመጣ በፊት የነበረውን ፍቅሩን አጥቷል። ብዙ ነገር ልቦናው ተሰብሯል። እሷም እንደዛው ልቦናዋ ተሰብሯል። ስለዚህ አሁን መጥፎ መጥፎ ቃላቶችን ከመነጋገር ብሩክ አንተ ታጋሽ ነህ፣ ቆም ብለህ ያሉትን ነገሮች በቃ መጨረስና ማስተካከል ትችላለህ። ሰብር ይኑር ቡቡ። በጣም በቃ በጣም ተቆጥቷል የሌለ። በእርግጥ ቢቆጣ አይፈረድበትም። ምክንያቱም እንዴ ባልዋለበት የሚዲያ እርግጫ ራሱ ብዙ ነገር ያስብላል። ብዙ ነገር ምናልባትም እኮ ይሄ ነገር አልፎ ደግሞም ያልፋል። አልፎ እኮ ምናልባትም ይሄ ነገር ዛሬ ራሱ comment ምን ምን እንዳሉ እንደጻፉ በኢየሱስ ስም ምናልባት እኮ ዛሬ ያልፍና ነገ እነዚህ ልጆች አንድ መሆናቸው አይቀርም። በዛም ተባለ በዛ፣ ምክንያቱም ቤተሰብ የገባበት ነገር ነው። ይህን ታውቃላችሁ፣ comment ላይ የምጽፉ ማለት ነው። እና አሁን ያንን ጉዳት አይቶ መጥቷል። ይሄንን ጉዳቷን አይቶ መጣ። በፊት ጥለህ ሄደህ ጥለህ ሄድክ ትሉታላችሁ። አሁን ደግሞ ጠላቴን ህይወቴን የበጠበጠውን ሰው ማግኘት እፈልጋለሁ አለ። የሚያገኝበትን መንገድ ማሂ ለምን አልረዳችሁም? የእኔ ጥያቄ ነው ቤተሰብ። ሀሰንስ የሚያገኝበትን መንገድ ለምን አልረዳችሁትም? ሀሰንና ማሂ የሆነ ነገር ተጠራጠርኳቸው። ሀሰን ልጁን ያውቀዋል ልበል፣ ማሂ እዚህ ነገር ውስጥ አለሽበት ልበል፣ ብቻ የሆነ ግራ እየተጋባሁኝ ነው አሁን ላይ ማለት ነው። ማለት ብሩክ ከሚያወጣቸው ቃላት ለምን ብሩክ ጋር በጣም ተስፋ የቆረጠ ንግግር ነው የሚናገረው። እኔ እንደዚህ ሲናገር አይቼውም ሰምቼውም አላውቅም እስካሁን ድረስ በፍጹም እንደዚህ ሲያወራ እኔ ሰምቼውም አይቼውም አላውቅም። ስለዚህ ቡቡዬ ተረጋጋ፣ የሚዲያው እርግጫ ቶ ሰው የፈለገውን ያውራ። አንተ ግን ማንነትህን አንተ ነህ የምትኖረው፣ ኑሮህን የምትኖረው አንተ ነህ፣ ደስታህን የምትኖረው አንተ ነህ። ብዙ ጠላት እንዳለህ ብዙ ወዳጅ እንዳለህ ሁሉ ብዙ ጠላት አለህ። ብዙ ጠላት እንዳለህ ማወቅ አለብህ። ይሄንን በዙሪያ ያሉት ሁሉ ጥሩ ናቸው ብለህ ማሰብ አትችልም። ማን ጠላትህ እንደሆነ ማን ጥሩ እንደሆነ አታውቅም። አንተ አታውቅም ቡቡ፣ የምሬን ነው። ስለዚህ ቆም ብለህ ተረጋግተህ ነገሮችን በቃ ማለት ምንም ስለተጮኸ እኮ የሚመጣ ነገር የለም እኮ። ስለተቆጣህ ምን ስላልክ ሰውነት ግን ራስን ነው የምትጎዳው፣ ማንንም አትጎዳም። እዚህ ጋር ተረጋግተህ ማወቅ ያለብህን ነገር ታውቃለህ። እና በዚህ መሀል ማሂ የምታውቂው ነገር ካለ ለእነዚህ ልጆች እንግዲህ አንዴ ሚዲያ ላይ ወጥቷል። Already ሚዲያ ላይ ከወጣ እኮ ይሄ ሰውዬ እነሱ አያውቁትም። በሆነ ቦታ ሲሄዱ የሆነ ነገር ሊያረጋቸው ይችላል። ምንም አይታወቅም። ከአሁን በኋላ መደበቁ ያኔ አስፈላጊ ነው ብዬ እኔ አላስብም። ቤተሰብ አስፈላጊ ነው? እስኪ እንደናንተ እይታ ስታዩት አስፈላጊ ነው? እንግዲህ ልጁ እንደሰማ ነው ጋልጦጥ ነው የጭፈራ ቤት የሚውል ምናምን ነው የሚመስለው ድምፁ፣ በጣም ነው የሚያስጠላው ድምፁ። ስለዚህ እነዚህ ልጆች እነሱ ባሉበት ሁልጊዜ ቪዲዮ ይሰራሉ ምናምን፣ ባሉበት ሄዶ የሆነ ነገር ቢያረጋቸው እነሱ አያውቁም አይደል እንዴ? ስለዚህ ቶሎ ብላችሁ ይሄ ነገር ሳይመሽ ማሂ እዚህ ጋር ወደ ህግ አካል መውሰድም ካለባቸው ወደ ህግ አካል፣ ራሳቸውን መጠበቅም ካለባቸው መጠበቅ ነው እንጂ እንዴት ነው ብሩክ ይሄንን ጉዳይ ለማስጨረስ ብሎ ካወቀ በኋላ ያንን ያክል እንዴ ብዙ መስራት እኮ ይችላል እኮ፣ ቪዲዮ እዛ ሆኖ እኮ መልስ መመላለስ ይችላል። ግን እሱ እንደዚህ አይነት ሰው አይደለም። በቃ የተግባር ሰው ስለሆነ ነው። በተግባር መጥቶ ልክ እንደሰማ ወዲያው ነው የተጋፈጠው። ስለዚህ የተጋፈጠበትን የመጣበትን አላማ ይሄ ለከሌ ብለህ ነው ምናምን ምናምን የምትሉትን እሱን ተዉት። እሱ ነገ ጠዋት አብረው ሲሆኑ የራሳችሁን comment ትሰጣላችሁ። እሱ ይቅር። ማንም ሰው ስራ ይሰራል፣ ይለወጣል። ሲለወጥ ሰውን አብሮ ይለውጣል። አንድ ቦታ ላይ ቁጭ ብሎ አንድ ነገር ይዞ ለውጥ ሳይኖር የዛን ሰው እርምጃ የዛን ሰው እንደዚህ ነው እንደዚህ ነው ማለት አስፈላጊ አይደለም። ሰው የተሻለ ስራ ይሰራል። የተሻለ ነገር ሲሆንለት የነበረውን ሰው ይጎትታል። ስለዚህ ይሄ ተራ ነገር ነው። ድሮም እስኪ ያልፍልህ ነው፣ ድሮም እንደዚህ ነው ምናምን ምናምን። ከሷ በላይ እሱን እኛ አናውቀውም። ይተዋወቃሉ፣ ሁለቱ ይተዋወቃሉ። ይሄ እንደዚህ አይነት የሚያስጠላ comment መጻፍ አይጠበቅባችሁም ቤተሰብ። ምክንያቱም ነገ አብረው ሲሆኑ ይጸጽታቸዋል። እነዚህ ልጆች ቤተሰብ አለባቸው፣ አብረው ቤተሰብ የገባበት ነገር ነው። ምንም ቢሆን ምን ቤተሰብ ዝም አይልም። ምንም ቢሆን ምን ይሄ ትላንትና ይሄ አመዳም ይሄ ምናምን ብሎ የተሳደበው ሰውም እንደምንም መታወቁ አይቀርም፣ ይፋ መውጣቱ አይቀርም። ስለዚህ የምትጸጸቱበትን ነገር አትጻፉ ቤተሰቦች። I know ልትናደዱ ትችላላችሁ፣ ግን ደግሞ ስለተናደዳችሁ ይሄንን comment ስለጻፋችሁ ምንም የሚመጣ ለውጥ የለም። ቤተሰብ አንድ የምነግራችሁ ነገር እውነት የሰው ልጅ ማለት ነው፣ እኔ በራሴ ስላየሁት ነው። በጣም ብዙ ነገር ነው ያየሁት። እኔ አሁን ትንሽ YouTuber ነኝ፣ ግን የማይሆን comment ስታዩ ማለት ነው አድርጉት አድርጉት ነው የሚላችሁ። የምሬ ነው የምላችሁ። ግን በቃ እኔ እንጃ በጣም ነው የሚያናድደው። ስለዚህ እኔ ቡቡ ቢናደድ እኔ አልፈርድበትም። ምክንያቱም በጣም ባልዋለበት ስም ነው የተሰጠው። ምንም እሱ ግን ዝቅ አይልም። ግን እዚህ ጋር ቡቡ አንድ እንድትረዳና እንድትገነዘብ የምፈልገው ነገር ይሄ አሁን የመጣብህን ፈተና በትዕግስት እንደምንም ማለፍ አለብህ። ከቃላቶች ተጠንቀቅ። ምክንያቱም ከአንተ ቃላት እነዚህን ቃላቶች ሰምተን ስለማናቅ ለሁላችንም አዲስ ሆኖብናል፣ ለሁላችንም ማለት ነው። So ይሄ ነገር ማስተካከል የምትችለው አንተ ሰብር ሲኖር ነው፣ ስትረጋጋ ነው። ቶሎ አትናደድ፣ ቶሎ off አትሆን። በቃ የሆነው ሁሉ ሆኗል። አዎ ተንቄያለሁ ምናምን እያልክ ነው። በቃ ተንቀሃል። ግን ደግሞ የተናቅክበት መንገድ በመልካም ነገር ነው። በቃ አንተን ላለመጉዳት ነው የተባለው። የሰማሁት እንደዛ ነው እንግዲህ። So እንደዛ ብለህ አንተም ጭንቅላትህን ማሳመን ነው ማለት። እንዴት ነው አሁን ወንድ ልጅ እንደዛ ተንቄያለሁ ምናምን ሲል በቃ ብዙ በደል ሲደርስበት ወንድ ልጅ አይቋቋምም። ይሄ አውቃለሁኝ። ማለት በመናቅ ደረጃ ድርድር ወንድ አያውቅም በዚህ ልክ። ያ ስሜት ነው አሁን ብሩክ ላይ እየታየ ያለው። ግን ደግሞ ያ ነገር የተደረገው በቃ አንተን ለመጥቀም የተባለ ነገር ነው። ስለዚህ ቆም ብለህ እዚህ ጋር ጠላትህን ማን እንደሆነ ህይወትህን ያበላሸው ያመሰቃቀለው በምንስ ጉዳይ ነው ምንድን ነው? እንደውም ቁጭ ብለህ በስነ ስርዓት ከሀይሚ ጋር ራሱ ይሄን ነገር ብታወራ በጣም የተሻለ ነው። በቃ እንደውም በእሷ መንገድ ቢመጣ በጣም ግልጽ ይሆናል ብዬ ነው እኔ የማስበው እኔ ቤተሰብ። ምክንያቱም ልጁን ለማግኘትም ሆነ ምን ለማለት ከእሷ ጋር በሰላም ማውራት በቃ በሰላም የሆነው ሁሉ ሆኗል እንጂ አሁን እኮ እዚህ ጋር ምንም ዛሬ ላይ አሁን አንተ አልፈልግም ምናምን ምናምን ብትል የማይለቅህ ነገር አለ እኮ እዛ ጋር የማይለቅህ ነገር። ሀይሚም አንተን ትፈልጋለች፣ አንተም እሷን ትፈልጋታለህ። ስለዚህ በመካከላችሁ ደግሞ እናታችሁ አለች፣ ሀይሚ ጋም አባቷ አለ። So ያንን መልካምነትህን ዛሬ ላይ ለዚህ ለማይረባ ማንነቱ ለማይታወቅ ሰው ብለክ እንደዚህ በሚዲያ ስምህን ያሰደበህ ያስረገጠህ፣ ምክንያቱም ለምትወዳት ልጅ የማትጠቀመውን ቃላት እንድታወጣ ያደረገህ ሰው ጠላትህ እንደሆነ ማወቅ አለብህ። ይህን ለነዚህ ለሱ ብለህ እነዚህን ቃላቶች መጠቀም የለብህም ቡርክ። እኔ የራሴን የእህትነት ምክር ነው የምመክረው ቤተሰብ። እንግዲህ እኔ ስናገር ቅር የሚላችሁ ቤተሰቦች ትኖራላችሁ። እንግዲህ ምንም ማድረግ አልችልም ማለት እኔ አልሰራም ብዬ ነበረ። ግዴታ ታርቀው ከመጡ እንደዚህ አይነት ደካማ ጎን ስለማይኖር እከሌ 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 ስለማንል ማንም ለማንም አይቀየምም። አሁን እዚህ ጋር ስለ ብሩክ ሳወራ የብሩክ ደካማ ጎናቸው የሆኑ አሉ አፍቃሪዎቹ ስላቸው አድናቂዎቹ ማለት ነው የሚወዱት እንደኔ ማለት ነው። እኔም እወደዋለሁ። አሁን እሱ እንዲነካብኝ አልፈልግም። ሀይሚም ክብሯ እንዲነካ አልፈልግም። ግን እኔ ስለ ሀይሚ የምናገረው ነገር ለሰው ክፋት ነው የሚመስለው። እሱ ችግር የለውም፣ ችግር የለብኝም። እኔ እኔ ከአንደበት የሚወጣው ነገር ስለማቀው ሰው በፈለገው መልኩ መረዳት ይችላል። እኔ ማለት ነው። ግን እዚህ ጋር አንድና አንድ እኔ አሁን ለብሩክ፣ እኔ ብሩክ አሁን እኔን በአንተ ቦታ ብሆን የማስበው በቃ ለሁሉም ነገር እዚያ ጋር እኮ አንተ ተፈለግም አትፈለግም በቃ እሱ ያለፈ ታሪክ ነው። መፈለግህም እንዳትፈለግ አትፈለግም የተባልክበትም ምክንያቱም ሁሉም ነገር ስታውቀው እኮ ከዛ በኋላ በተረጋጋ መልኩ ለምን እንዳልተፈለግ ሲገባህ ስታውቀው ልትጸጸትበትም ልትደሰትበትም ትችላለህ። እስከዛ ግን አንተ ብርቱ ሆነህ ይሄን ነገር ዳር ማውጣት ነው። በቃ አትጨቃጨቁ። ደግሞ ጥቅም ማብዛት ያልሆኑ ያልሆኑ ቃላቶችን መጠቀም መወራወር ይመጣል። ስለዚህ አትጨቃጨቁ። ማሄም ልጁን ካወቅሽው በቃ ይፋ አድርገሽ ተናገሪ። ምንም የሚመጣ ነገር የለም። በቃ ምንም ምንም እኮ አይመጣም እዚህ ጋር። ስለዚህ እባካችሁ ቤተሰቦች እነዚህ ልጆች የሚታረቁበትን መንገድ ጥሩ ጥሩ comment ብትጽፉ የተሻለ ነው። አሁን እኔ እንዳየሁት ቡቡ እውነት የሰው ነገር በጣም በቃ ምርር ብሎታል። ለዛ ነው እንጂ እንደዚህ አይነት ቃል የወጣው። እነዚህ ቃላቶቹን ጭራሽ እሱ ላይ እኛ አናቃቸውም ጭራሽ ማለት ነው። ለማንኛውም እግዚአብሔር ትዕግስቱን ይስጥህ።